የኢትዮጵያ ብሔራዊ ምርጫ ቦርድ በምርጫ ሂደት የሀገር ውስጥ የምርጫ ታዛቢዎች መኖር ምርጫው ነፃና ገለልተኛ እንዲሆን ያስችላል የተባለለትን ሕግና መመሪያ ማውጣቱ ይታወቃል። በምርጫ ታዛቢነት ከሚሳተፉ መካከል የሲቪክ ማህበራት ይገኙበታል። የሲቪክ ማህበራት የምርጫውን ሂደት መሳተፋቸው ምን ፋይዳ አለው የሚለውን ጉዳይ ቃኝተናል። በዚህ ጉዳይ ላይ ዝርዝር አዘጋጅተናል። በመላ ሀገሪቱ ነሐሴ 23 ቀን የሚካሄደው ሀገራዊ ምርጫ በሀገር ውስጥ የተደራጁና ሕጋዊ ሰውነት ያላቸው የሲቪክ ማህበራት ከዚህ በፊት ይከለክላቸው የነበረውን በፖለቲካዊ ስርዓት መሳተፍ ምን ፋይዳ አለው የሚለውን ጉዳይ ጠይቀናል። በቀዳሚነት የሲቪክ ማህበራት ሕጉ መሻሻሉ በሀገሪቱ ውስጥ ለሚኖር የዲሞክራሲያዊ ስርዓት ግንባታ ከፍተኛ ሚና ይጫወታል በማለት ሀሳባቸውን የሰጡን የጠቅላይ አቃቤ ሕግ የሕዝብ ግንኙነት ባለሙያው አቶ ዝናቡ ቱኑ ናቸው።
ሲቪል ማህበረሰብ ድርጅቶች በተለይ አዋጁ ሲጸድቅ የዲሞክራሲ ስርዓት ግንባታ ላይ ትልቅ ለውጥ እንዲያመጣ ተደርጎ የጸደቀ አዋጅ ነው። ይሄ የሚበረታታ ነው። እንደ ሀገርም የምንኮራበት ነው። ለምን ዜጎች በመደራጀት መብታቸው ሆኖ በየትኛውም አግባብ ላይ እንዲደራጁ የማድረግ ሁኔታ አለ። እሱ ላይ በስነ ስርዓቱ ከባለፉት ከመጀመሪያው አፋኝ ተብሎ ከተለየው የህግ ማዕቀፍ በተሻለ ሁኔታ የተዘጋጀበት ሁኔታ ነው አለ። እነዚህ የሲቪል ማህበረሰብ ድርጅቶች የሚባሉ ደግሞ ሰላማዊና ዲሞክራታዊ በሆነ ሁኔታ የምርጫዎች እንዴት መታዘብ አለባቸው፣ እንዴት መደረግ አለባቸው የሚለውን ራሱን የቻለ መመሪያ ይወጣለታል ነው የሚለው። እዛ እንትኑ ላይ ደንብ መመሪያ ያስፈልጓል፣ ደንብ ያስፈልጓል። ሶስቱኛው እየተዘጋጀ ረቂቆቹ እየተዘጋጁ ያሉበት ሁኔታ ነው አለ። የሚከለክላቸውም አለ። Direct የፖለቲካ ምርጫ ውስጥ የሚገቡበት አግባቦች አይኖሩም።
በቅርቡ የጸደቀው የበጎ አድራጎት ማህበራት ሕግ ድርጅቶች በምርጫው ይሳተፉ ዘንድ ዝርዝር መመሪያ በምርጫ ቦርድ በኩል የተዘጋጀለት ሲሆን በተለይም በአራት ዋና ዋና የምርጫ ሂደቶች እንዲሳተፉ በር የከፈተ መሆኑን የነገሩን የምርጫ ቦርድ አባል ወይዘሮ ብዙወርቅ ከተተ በተለይም የመራጮች ትምህርትና የስነ ዜጋ ጉዳይ አንኳር ነጥቦች መሆናቸውን ነው ያነሱት።
በዋናነት አንድ ሶስት አራት ጉዳዮች ላይ ነው ከእነሱ ጋር ለመስራት ያሰብነው፣ እየተወያየንም ነው። አንደኛው እና ዋነኛው ያው የስነ ዜጋና የመራጮች ትምህርት ላይ ነው። በምርጫው ሳይክል ማለት ነው። ቅድመ ምርጫ፣ በምርጫው ወቅት፣ በምርጫ በኋላ ምን አይነት መረጃ ለመራጮች ይሰጣል በሚለው ላይ ብዙ ተነጋግረናል። ሌላው ያው ምርጫ መታዘብ ላይ ነው የሚሆነው። እዛም ላይ እነሱ ያው እየተዘጋጁ እንደሆነ ነው። እኛም መመሪያ አዘጋጅተናል፣ ውይይት ተካሂዶበታል። አሁን ይሄ ልናደርግ ነው ባልኩሽ የምክክር ስብሰባም ላይ እሱንም እናያለን። ያው ሂደት አለው፣ መመዘኛ አለው፣ የሚሞሉ ቅጾች አሉ፣ መወሰድ ያለበት ስልጠና አለ። በነዛ ጉዳዮች ላይ እንወያያለን። ሁለቱ በዋናነት እነዚህ ናቸው።
በኢትዮጵያ በተለያዩ ክልሎችና ኔትወርኮች የተደራጁ ቁጥራቸው ከፍተኛ የሆነ የሲቪክ ማህበራት እንዳሉ የሚገለጽ ሲሆን በምርጫው ዙሪያ መስራት የሚፈልጉ የሲቪክ ማህበራት በመተዳደሪያ ደንባቸው ላይ በምርጫ ዙሪያ ለመስራት የሚያስችላቸውን መመሪያ ማካተት እንደሚገባቸው ነው የተገለጸው።
መተዳደሪያ ደንባቸው ላይ ወይ በምርጫ ለመስራት ወይም ተያያዥነት ባላቸው area ዎች፣ አሁን ለምሳሌ መልካም አስተዳደር፣ በሰብአዊ መብት፣ በዴሞክራሲ ግንባታ እንደዛ አይነት አላማዎች መተዳደሪያ ደንባቸው ውስጥ ሊኖር ይገባል። ያው እንዳልኩሽ አሁን ቁጥሩ የሚጨምር ይመስለናል በዚህ ጉዳይ ላይ የሚሰሩ። እኛ ግን ያው ዞሮ ዞሮ መመዘኛዎች አሉ። ለትምህርት እንዲያስተምሩም ሆነ ምርጫ እንዲታዘቡም ሆነ ስልጠና እንዲሰጡም ሆነ መመዘኛዎች ይኖሩናል ማለት ነው።
የሲቪክ ማህበራት ሚና በታዛቢነት በስነ ዜጋ ትምህርት ብቻ ሳይገደብ በመራጮች ስልጠናና ትምህርት መስጠት ላይ መሳተፍ እንዲችሉ ሕጉ አመቻችቷል ያሉት ኃላፊዋ እድሉን ተጠቅመው ሀገሪቱ ለምታካሂደው ምርጫ አንድ አካል መሆን እንዳለባቸው ነው ያነሱት።
በአንዳንድ ጉዳዮች ላይ ስልጠና ሊሰጡልን ይችላሉ። ግንዛቤ ስልጠና ማለት አሁን ለምሳሌ በስርዓተ ጾታ ላይ ወይም ይሄ አሳታፊ የሆኑ አሰራሮች ላይ፣ ምናልባትም የምርጫ አስፈጻሚዎችን ማሰልጠን ላይ እንደዛ አይነት area ዎች ላይ ነው። በዋናነት ግን በስነ ዜጋና መራጮች ትምህርት እና በምርጫ መታዘብ ላይ ውስጡ ያው ብዙ ዝርዝሮች አሉ።
የሲቪክ ማህበራት በምርጫ ለመሳተፍ የተጀመረው ለውጥ በመከተል በአዲስ መልክ ሕጋቸውን ያሻሻሉ እንዳሉ የገለጹት የጠቅላይ አቃቤ ሕግ ባለሙያው፣ የሲቪክ ማህበራት በኃላፊነትና ሕጉ ባስቀመጠው ስርዓት መሰረት ለመጪው ምርጫ ፍትሐዊነት መስራት እንደሚገባቸው ነው የጠቆሙት።
የሲቪል ማህበረሰብ አደረጃጀት ምርጫ የመታዘብ፣ ምርጫ ሂደቱ ሰላማዊ እንዲሆን፣ ከዛም ማለፍ ብሎ ደግሞ ዜጎች በነፃነት ዲሞክራሲያዊ መብቶቻቸውን ተጠቅሞ ምርጫ እንዲመርጡ፣ ድምፅ እንዲሰጡ፣ በነቂስ ወጥቶ ሰላማዊ በሆነ ሁኔታ እንዲንቀሳቀሱ የማድረግ ትምህርት የመስጠትም ኃላፊነትም አለባቸው። ስለዚህ በዚህኛው ህግ ማዕቀፍ ውስጥ ነው መንቀሳቀስ አለበት ነው የምንለው።
የሲቪክ ማህበራትን ሚና ባጎላው አዲስ በረቀቀው የምርጫ ሕግና መመሪያ ዙሪያ ከሚመለከታቸው ጋር ውይይት የተደረገ ሲሆን፣ ከአዲሱ ሕግ መሻሻል በኋላ በርካታ ቁጥር ያላቸው የሲቪክ ማህበራት በአዲስ መልክ በመደራጀት ላይ እንደሆኑ ሰምተናል።